ሰላም የተወደዳችሁ ቤተሰቦቻችን፣ በዛሬው ዝግጅታችን ወደ ደቡብ ምስራቅ እስያው ሀገር ኢንዶኔዥያ ተጉዘን የአንድ ማህበረሰብን አስገራሚ ባህል እናጋራችኋለን። አብራችሁን ቆዩ። ኢንዶኔዥያ በህንድና አትላንቲክ ውቅያኖስ መካከል የምትገኝ ሀገር ስትሆን ከ17,000 በላይ ደሴቶች ይገኙባታል። ሀገሪቱ ከ280 ሚሊዮን ሕዝብ በላይ የሚኖርባት ሲሆን ከዓለማችን አራተኛዋ ከፍተኛ የሕዝብ ቁጥር ያላት ሀገር ናት። ከዚህም ውስጥ 87.1% ወይም 244 ሚሊዮን ገደማ የሚሆኑ ሕዝቧ የእስልምና ሃይማኖት ተከታይ ነው። በዚህም ኢንዶኔዥያ የዓለማችን ቀዳሚዋ የሙስሊም ሕዝቦች መኖሪያ ሀገር ናት። ሀገሪቱ 38 ግዛቶች ያሏት ሲሆን ዋና ከተማዋ ጃካርታ ትባላለች። በጃካርታ ከ11 ሚሊዮን በላይ ሕዝብ ይኖራል። ከተማዋ በዓለማችን ከፍተኛ ሕዝብ በተጨናነቀ ሁኔታ ከሚኖርባቸው ከተሞች መካከል በቀዳሚነት ትጠቀሳለች። ኢንዶኔዥያ ከ300 ዓመታት በላይ በኔዘርላንድ በቅኝ አገዛዝ ስርዓት ውስጥ የቆየች ሲሆን ነፃነቷን በ1945 አግኝታለች። ሀገሪቱ ከነፃነት በኋላ ፈጣን የኢኮኖሚ እድገት ካስመዘገቡ የደቡብ ምስራቅ ሀገራት ተርታ ትመደባለች። በሚሊዮን የሚቆጠሩ ዜጎቿን ከድህነት በማውጣት መካከለኛ ገቢ ካላቸው ሀገራት ተርታ ለመመደብ በቅታለች። ሀገሪቱ በርካታ ቋንቋዎች የሚነገሩባት ስትሆን ማንኛውም ብሔረሰብና የሃይማኖት ተከታይ እምነቱንና ባህሉን በነጻነት የማከናወን ዲሞክራሲያዊ መብትም አለው። በዚች ከፍተኛ የሕዝብ ቁጥር በሚገኝባትና በርካታ ደሴቶች ባለቤት በሆነች ሀገር የሚገኙት የቶራጃ ጎሳ አባላት በሌሎች አካባቢዎች ሊፈጸም ቀርቶ ለማሰብ የሚከብድ አስገራሚ ባህልና እምነት አላቸው። ጎሳዎቹ በደቡብ ሱላዊሲ ግዛት እጅግ ተራራማ በሆነ አካባቢ የሚኖሩ ሲሆን ቁጥራቸው ከ1 ሚሊዮን በላይ ይገመታል። አካባቢው ከባሊ ደሴት በመቀጠል በኢንዶኔዥያ ሁለተኛው የቱሪስቶች መዳረሻ ቦታም በመሆን ይታወቃል። እነዚህ ጎሳዎች ምን አስደናቂ ተግባር እየፈጸሙ ይሆን እንደዚህ በቱሪስቶች ተመራጭ ለመሆን የቻሉት ብለን ከጠየቅን በተለይ ከሀገራችን ካሉ እምነቶች አስተምሮና ካለን ባህል አንጻር ሊያስደነግጠን ይችላል። ቶርጃኖች የሞተ ቤተ ዘመዳቸውን አስከሬን ሳይቀብሩ ለዓመታት እየተንከባከቡና ያስፈልገዋል ያሉትን ነገር ሁሉ እያቀረቡ በመኖሪያ ቤታቸው ለዓመታት ያስቀምጣሉ። የቀብር ስነ ስርዓቱ ከተፈጸመ በኋላም በየ3 ዓመቱ ወይም በየ5 ዓመቱ የሞቱ ዘመዶቻቸውን አስከሬን ከመቃብር ውስጥ እያወጡ አዲስ ልብስ ያለብሳሉ። መጠጥና ሲጋራ ባፋቸው እንዲይዙ ያደርጋሉ። ይህን ካላደረጉ ከዘመዶቻቸው ነፍስ ቁጣ ይደርስብናል ብለውም ይሰጋሉ። እነዚህ የማህበረሰብ ክፍሎች እንደዚህ አይነት ተግባር ለመፈጸም ምን አይነት አስተምሮ ቢይዛቸው ነው ብለን መጠየቃችን አይቀርም። ለዚህ ጥያቄያችን ምላሽ የሚሆነውን መረጃ በአንድ ወቅት ይዞ የወጣው ዘጋርዲያን ጎሳዎቹ ይህን ልማድ የጀመሩት ፓንግሩ ማሴኬ የተባለ ለአደን የተሰማራ ግለሰብ በአንድ ወቅት በተራራማና በጫካ የተሸፈነ ቦታ ላይ የአደን ተግባሩን ሲያከናውን የሞተ ሰው አስከሬን ያገኛል። አዳኙም አስከሬኑን ተንከባክቦ አዲስ ልብስ አልብሶና አስጊጦ በቤቱ ካቆየ በኋላ በከፍተኛ ድግስና ዝግጅት እንዲቀበር ያደርጋል። አዳኙ ይህን ከፈጸመ በኋላ ሕይወቱ እንደተቀየረና የተሻለ ሕይወት መምራት እንደቻለ ቶርጃኖች በአፈ ታሪክ ሲወርድ ሲዋረድ የሚነገርን ታሪክ በዋቢነት እንደሚያነሱ ጽፏል። የቢቢሲዋ ዘጋቢ ሳሃር ዛንድ በሚያዝያ 2017 በቶርጃን ማህበረሰብ መኖሪያ ቤቶች ተገኝታ ኑሮ ከሞቱ ሰዎች ጋር በሚል በሰራችው ዘገባ ማምላክ ሉሳ በምትባል ሴት መኖሪያ ቤት ተገኝታ በተመለከተችው ነገር ከመደነቋን ባሻገር እሷ ከምትኖርበት ማህበረሰብ ባህል ጋር ምን ያህል የተራራቀ ልዩነት እንዳለው ተገንዝባለች። በማምላክ ሊሳ ቤት ውስጥ ስገባ በአንደኛው ክፍል ውስጥ ምንም አይነት ዕቃዎች የሌሉ ሲሆን በግድግዳው ላይ ጥቂት ቅርጻ ቅርጾችና ስዕሎች ብቻ ተሰቅለው ይታያሉ። በቤተ ዘመድ ወሬና ጨዋታ እንዲሁም በቡና ሽታ ብቻ ክፍሉ ተሞልቷል። አንዱ ቤተ ዘመድ እንግዳ አባት "አባትሽ እንዴት ነው?" ሲል ጠየቀ። ጠያቂው በድንገት ስሜቱ ሲለወጥም ተመለከትኩ። ከዚህ ጥያቄ በኋላ ሁሉም የተሰበሰበው ሰው ጥግ ላይ ባለው ትንሽ ክፍል ውስጥ አንድ አዛውንት ሰው በቀለማት ባሸበረቀ አልጋ ላይ ተኝተው ወዳሉበት አቅጣጫ ተመለከተ። "አሁንም ታመዋል" በማለት ማማክሊሳ በተረጋጋ መንፈስ መለሰች። ወደ አዛውንቱም በፈገግታ እየተጠጋች በቀስታ ነቀነቀቻቸው። "አባዬ፣ ሊያዩህ የመጡ እንግዶችና ዘመዶች አሉን። ይህ አያስቆጣህም ብዬ አስባለሁ" በማለትም ጠየቀቻቸው።
ከዚያም በኋላ ሟች አባቷን ፓውሎ ሲሪንዳን እንዳገኛቸው ጋበዘችኝ። እኔም ጠጋ ብዬ ተመለከትኳቸው። ምንም አይነት እንቅስቃሴ አያደርጉም። በተመስጦ እየተመለከትኳቸው ሳለ በቤት ውስጥ ያሉ የልጅ ልጆቻቸው ሲሯሯጡ ተመለከትኩ። ከልጆቹ መካከል አንደኛው አያቴ ሁልጊዜ የሚተኛው ለምንድን ነው? አያቴ ተነስና አብረን እንብላ በማለት ጮሆ ጠየቀ። እናታቸው በሉ ዝም በሉ፣ እሱን ማስቸገራችሁን አቁሙ፣ እሱ ተኝቷል በማለት ተቆጣቻቸው። ይህ ሁሉ ሽርጉድ የሚባልላቸው ፓውሎ ሲሪንዳ ግን ከ12 ዓመታት በፊት ሕይወታቸውን አጥተዋል በማለት በዘገባዋ ላይ አስፍራለች። ይህ የፓውሎ ሲሪንዳ ታሪክ ለማሳያነት ቀረበ እንጂ በማህበረሰቡ ዘንድ እንዲህ አይነት ታሪኮች የተለመዱ ናቸው። አንድ ሰው ከሞተ በኋላ የቀብር ስነ ስርዓቱ ከመፈጸሙ በፊት ወራት፣ አንዳንዴም ዓመታትን በቤት ውስጥ እንዲቆይ ይደረጋል። የሟች ቤተሰቦችም በቤታቸው ውስጥ ለሚገኘው አስከሬን ልክ እንደታመመ ሰው ልዩ እንክብካቤ ያደርጉለታል። በቀን ሁለት ጊዜ ምግብ፣ መጠጥና ሲጋራ ይቀርብለታል። ሰውነቱ በየጊዜው ይታጠባል። ልብሱም በመደበኛነት በየጊዜው እየታጠበ ወይም አዲስ ልብስ እየተገዛ ይቀየርለታል። ምሽት ላይ የሟች አስከሬን በጨለማ ውስጥ እንዳይቆይ መብራት እንዲበራ ይደረጋል። በሕይወት ያሉ ቤተሰቦች ከአካባቢው ርቀው የሚኖሩ ከሆነ በየጊዜው የሟችን አስከሬን ሁኔታ በስልክ እየደወሉ ይጠይቃሉ። የሟችን አስከሬን በትክክል ካልተንከባከቡ የሞተው ሰው መንፈስ በሕይወታቸው ላይ አደጋ ይፈጥርብናል ብለውም ይጨነቃሉ። አስከሬኑ እንዳይሸትና እንዳይበላሽ የሚያደርጉ ቅጠሎችን የሚጠቀሙ ሲሆን አሁን ላይ ፎርማሉን የተባለውን ኬሚካል የሟች አስከሬን እንዲወጋ ያደርጋሉ። የሟች ቤተሰቦች አስከሬኑን ከቤታቸው አውጥተው የሚቀብሩት ለቀብር ስነ ስርዓት የሚሆን በቂ ገንዘብ ሲኖራቸው ነው። ይህን ማድረግ እስከሚችሉ ድረስ ግን አስከሬኑን በቤታቸው እየተንከባከቡ ይቆያሉ። የቶርጃን ማህበረሰብ አባላት በሕይወት ዘመናቸው ጠንክረው በመስራት ሀብትና ንብረት ለማፍራት ይተጋሉ። ያፈሩት ሀብት በሚሞቱበት ጊዜ የሚኖረውን የቀብር ስነ ስርዓት ይወስናል። ሀብታሞች የተለየ ድግስና በሰልፍ የታጀበ የሽኝት ስነ ስርዓት ይካሄድላቸዋል። መኖሪያቸውን በተለያየ ዓለም ክፍል ያደረጉ ዘመድ ወዳጆችም በሽኝት ፕሮግራሙ ላይ የሚታደሙ ይሆናል። በቶርጃኖች እምነት መሰረት የቀብር ስነ ስርዓቶች ነፍስ በመጨረሻ ይህን ምድር ለቃ የምትሄድበትና በእነሱ አጠራር ፓያ ወደሚባለውና ሌላ ነፍስ ዳግም ወደምትመለስበት ረጅምና አስቸጋሪ ጉዞ የምትጀምርበት ነው። ይህን ነፍስ አዲስ ጉዞ የምታደርግበትን ሂደት የሚሸከሙት ደግሞ ጎሾች እንደሆኑ ያምናሉ። በመሆኑም የሟችን ነፍስ ጉዞ የተቃና ለማድረግ በቀብር ስነ ስርዓቱ ላይ በርካታ ጎሾች ይሰዋሉ። በቶርጃን የቀብር ስነ ስርዓት ላይ ከጎሽ በተጨማሪ አሳማም የሚሰዋ ሲሆን ስጋውንም ለታዳሚው እንዲከፋፈል ይደረጋል። የቀብር ስነ ስርዓቱም ቀናትን ሊወስድ ይችላል። ከየቦታው ሽኝቱን ለመታደም የመጣ ቤተ ዘመድ በጭፈራ፣ በሙዚቃ፣ በሳቅና በጨዋታ ጊዜውን የሚያሳልፍ ይሆናል። ይህን ፕሮግራም ለማዘጋጀት እስከ 50 ሺህ ዶላር ድረስም ወጪ ማድረግን ይጠይቃል። ቶርጃኖች አስከሬኖችን ብዙውን ጊዜ በመሬት ውስጥ የመቅበር ባህል የላቸውም። ቀብራቸውን በብዛት በዋሻ ውስጥ ያደርጋሉ። አንዳንዶች ደግሞ ለቤተሰብ ተብሎ በተዘጋጀ የመቃብር ስፍራ ላይ አስከሬን ያስቀምጣሉ። ሌላው በቶርጃን ማህበረሰብ ዘንድ የሚከወነው አስገራሚ ድርጊት ማኔኔ በሚል የሚታወቀው ስነ ስርዓት ነው። ማኔኔ በቶርጃን ማህበረሰብ ውስጥ የሞተ ሰው አስከሬን ከተቀበረበት ቦታ በማውጣት ቤተ ዘመድ ጋር የሚገናኝበት ስርዓት ነው። ይህ ስርዓት በየ3 ወይም 5 ዓመቱ በነሐሴ ወር አንድ ጊዜ የሟች አስከሬን ከቀብር ቦታ እንዲወጣ የሚደረግበት፣ የሟች ቤተ ዘመዶች ተሰብስበው የሞተውን ዘመዳቸውን የሚዘይሩበት ስርዓት አድርገው ያስቡታል። ለዚህ ስርዓት የሟች ዘመድና ወዳጅ የሞተውን ሰው ፎቶግራፍ እንዲሁም በእርሱ አምሳል የተሰራ የቅርጻ ቅርጽ ሐውልት በመያዝ፣ ሴቶችም በለቅሶ በማጀብ ቀብር ቦታው ከደረሱ በኋላ አስከሬኑ እንዲወጣ ይደረጋል። አስከሬኑም በዘመድ አዝማድ እንዲጸዳ ከተደረገ በኋላ አዲስ ልብስ ይለብሳል። ፍራፍሬና ምግብም ይቀርብለታል። ሲጋራ እያጨሱ እንደሆነ ለማስመሰልም ባፋቸው ያስይዟቸዋል። ነፍሳቸው ወደ ተሻለ ቦታ ጉዞ እንድታደርግም ጎሽ መስዋዕት ይደረግላቸዋል። ይህ በሌላው ዓለም ለመፈጸም ቀርቶ ለማሰብ የሚከብድ ተግባር በቶርጃን ማህበረሰብ ዘንድ አሁንም ቀጥሏል። ይህን ስነ ስርዓት የሚፈጽሙት ፈጣሪያቸው ከፍተኛ የሩዝ ምርት ይሰጠናል ብለው ስለሚያስቡም ነው። ይህን ማድረግ ካልቻሉ ግን የአያት ቅድመ አያቶቻቸው ነፍስ ስለሚቀየማቸው ምርታችን ይቀንሳል ብለውም ይሰጋሉ።
የቶርጃን የሶሺዮሎጂ ፕሮፌሰር የሆኑት አንዲ ታንዲሎሎ ይህን ስርዓት በሕይወት ባሉትና በሞቱት መካከል ማኅበራዊ መስተጋብርን የማቆያ መንገድ አድርገው እንደሚመለከቱት ገልጸዋል። ይህን ስርዓት የሚተቹ ደግሞ በቶርጃን ማህበረሰብ ዘንድ ለድግስ ዝግጅት እንስሳት በብዛት ስለሚሰው ለብዝሃ ሕይወት ጥበቃ እንቅፋት ፈጥሯል። ከዚህ በተጨማሪ ማህበረሰቡ አሁን ላይ ከእምነት ይልቅ ከቱሪስቶች ገንዘብ የማግኛ ዘዴ አድርጎታል የሚል ትችት ይሰነዘርበታል። አሁን ላይ አብዛኛው የቶርጃን ማህበረሰብ በፊት ይከተለው ከነበረው አኒሚስት ሃይማኖት እየወጣ ይገኛል። ይህም ባህሉ ከጊዜ ወደ ጊዜ እየተቀየረ እንዲመጣ እንዳደረገው ተገልጿል። በብዙ ድሃ ሀገራት በሕይወት ያሉ ዜጎች የሚበሉትና የሚጠጡት አጥተው በሚቸገሩባት በዚች ዓለም በቶርጃን ማህበረሰብ ዘንድ ደግሞ ለሞተ ሰው በቀን ሁለት ጊዜ ምግብና መጠጥ ይቀርባል። ይህን ስንሰማ መደንገጣችን ባይገርምም የዚችን ዓለም አስገራሚ ሁኔታ ግን መረዳት ሳያስችለን አይቀርም።